ለፊት ቴምር ካለ ቴምር፣ ከሌለ ደግሞ በውሃ ማፍጠር አለብሽ መጀመሪያ።
ስለዚህ normal ነው ማለት ነው። የእሱ መቻኮል አያስገርምም ለማለት ያክል ነው።
አዎ እንዴ፣ አስራ ምናምን ሰዓት ቆይ ጾመን።
አይ በጣም ጠንካራ ነህ፣ ጎበዝ ነህ። ቅድም ግን የሆነ ወሬ ላውራ ነበር።
በትልቅ ሰሃን ላይ ይሄ ሁሉ ሩዝ ለሁለቱም ብቻ ነው?
ለእነሱ ነው።
እሱን ታውትና ማለት ነው። እሱን ታውትና የተቀዳው ሾርባ የሳህኑ ስንት ሳህን ነው? አስቡት።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ በተለቀቀው ቪዲዮ ላይ ብዙዎቻችን በጣም ደስ የሚል comment እንደጻፍን ተስፋ አረጋለሁኝ። በነገራችን ላይ እኔም በአለባበሷ ጽፌያለሁኝ። እውነት ለመናገር በጣም ዛሬ የሚያምር በቃ አለባበሷ የማይካድ ውበቷን በቃ ብትን ያደረገው አለባበስ ነበር የለበሰችው። በቃ ሴት ልጅ እንደዚህ ስትሰበሰብ ጥሩ ነው። ለሙስሊም ብቻ አይደለም በነገራችን ላይ ይሄ መሰብሰብ መሸፋፈን እንትን የተባለው እኛም ልብሳችን ነው የሚለየው እንጂ እንደዚህ ነው የሚያምርብን። እንደዚህ ነው የተፈቀደልን በሃይማኖታችን ቢሆን ማለት ነው። አበሻ ቀሚስ፣ ነጠላ ቀሚሶች እንጂ ዝም ብለን እንደፈለገ እንድንዘል አልተፈቀደልንም በእኛም ቢሆን ማለት ነው። እና አለባበስ በጣም አንደኛ ብያለሁ ዛሬ ላይ ማለት ነው። ከዛ ውጪ ስለ ቪዲዮ ጥቂት ነገር ስላችሁ እንግዲህ ፋንሻ family ዎችን በቲክቶክ ላይ የተወሰነ ሀሳባቸውን ለመስጠት ሞክረዋል። ከፊት ላይ እንደሰማችሁት ይሄ ሁሉ ሾርባ የኔም ጥያቄ ነበረ። እንደገና ደግሞ ቪዲዮ ላይ ያው በደንብ አይታችሁታል ያለውን ነገር እንዴት እንደነበረ ማለት ነው። ይሄ ሁሉ እንግዲህ ወደ አምስት ስድስት ሾርባ አለ። ይሄ ሁሉ የሚጠጣው ኢሳ ነው፣ እሷ ናት ይሄን ሁሉ የምትጠጣው። ያን የሚያክል ትሪ ላይ ይሄ ሁሉ ስጋ እናንተን የተደረገውስ። ሲቀጥል ደግሞ እንደ እውነት ግን እናንተ ስጋውን አብራችሁ እኔ ብቻ አላቅም። በዚህ ዙሪያ እንኳን አስተያየት መስጠት አልፈልግም፣ ምክንያቱም ከባድ ነው፣ በጣም ያስጠላል። አንዳንድ ጊዜ ማለት በሃይማኖት እንከባበር፣ በሃይማኖት ግዴታ ነው፣ አንዱ የአንዱን ማክበር ግዴታችን ነው። ግን ደግሞ የተፈቀዱና ያልተፈቀዱ ነገሮችን መቆጠብ፣ መከልከል፣ መሰብሰብ የሚባል ነገር አለና ብዙ ጊዜ ያለሁኝ ልክ አሁን እንደ ቶፊቅ አሁን ይሄዳል፣ የሙስሊም የክርስቲያን ስጋ ይበላል፣ ክርስቲያኖቹ ይመጣሉ ስጋ የሙስሊም ስጋ ይበላሉ። ይሄ አልተፈቀደልንም። ያልተፈቀደልን ነገር ደግሞ ራሳችንን መጠበቅ አለብን፣ መሰብሰብ አለብን። ምንም እንኳን አንድ ሁኑ ተብለናልና ምንም እንኳን ተባብረን መኖር አለብን ቢባልም እንኳን የተከለከሉ ነገሮችን መቆጠብ አለብን። አሁን በእኛ ሀገር ላይ አንድ ሰው ሰርግ ቢደግስ የክርስቲያን ሰርግ ከሆነ ለሙስሊሞች ተብሎ ለብቻው ምግብ ይዘጋጃል። ያ ማለት ከስጋ ነፃ የሆነ ወይም ደግሞ ከታረደ ምንም ካለ ሙሉ ለሙሉ የራሳቸው ሰው በእስልምና እምነት ያለ ሰው ያረደው ራሳቸው ሰርተው ራሳቸው እንዲበሉ ነው የሚደረገው ማለት ነው። እኛም ደግሞ እንደዛው ሙስሊም ቤት ቢደገስ በክርስቲያን ሁሉ ነገር በክርስቲያን እቃ ሳይቀር ነው ተሰርቶ ምግብ የሚበላው ማለት ነው። ያ ማለት የሃይማኖት ጥላቻ ሳይሆን የተፈቀደውና ያልተፈቀደውን ነገር ለይተን ማወቅ ስላለብን ነው። ያልተፈቀደልን ነገር ማድረግ ስለሌለብን ነው። እና ይሄ ነገር በጣም ደስ አይለኝም። ብዙ ዩቱበሮች አሁን ላይ እየተዳፈራችሁ ነው። የምታደርጉት ነገር ሁሉ እናንተን የማይወክል ማለት እናንተን የማይወክል ስላችሁ ሰውን የማይወክል ነገር የምታደርጉት ነገር አለና በዚህ ላይ ጥንቃቄ ብትወስዱ መልካም ነው። በቃ ማለት አንዳንዴ የሚያስጠላ የማይመች ጥሩ ያልሆነ ነገሮችን ማድረግ የለብን ብዬ አስባለሁኝ። ከዛ ውጭ ደግሞ በጣም የሰዎች እይታ ምን ያክል እንደሆነ የተወሰነ ቪዲዮዋ ላይ ቀለበቷ አለ በነገራችን ላይ ማለት ነው። ትዝ ሲላት ቪዲዮ ላይ እንዳለ አውልቀው ነው የሚመስለኝና cut ተደርጎ የሆነ ቦታ ላይ cut ተደርጎ ነው ቪዲዮ ላይ የወለቀው እንጂ የተወሰነ ቦታ ላይ ቀለበቷ ነበረ ማለት ነው። እና ብዙዎች አይተውት እንደውም ቀለበቷ እዚህ ጋር አለ፣ ቀለበቷ እዚህ ጋር አለ ምናምን እያሉ ነበረ ማለት ነው። እና ከዚህ ሁሉ ጭንቀት ቀለበቱን አሁን እኔ እሱ እንዳደረገልሽ አሁን ኢሳ እንዳደረገልሽ አድርገሽ act ብታረጊ ጥሩ ነው፣ ከመጨነቅ ማለት ነው። ለምን ይረሳል፣ ገባችሁ? ስትሰሩ ስለሚረሳ እንደዛ ብታደርጉ አንዳንድ ጊዜ የሚመስሉ ነገሮችን ማድረግ ብትችሉ መልካም ነው፣ ጥሩ ነው ለማለት እወዳለሁ። ለማንኛውም በርቱ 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 በርቱ። ጭራ ይበል ጭራ ይበል፣ ሞቅ ሞቅ አድርጉት። የኔ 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 የኔዎቹስ የኔ ልዕልት ፍቅርዬና ፉፉዬስ መቼ ነው የምትመጡልን? ቶሎ ቶሎ ነው። አበጋዝም እንደውም አበጋዝ ነገ ጨልለ የምትመጣ ይመስለኛል። ትናንት በቀደም በቲክቶክ የለቀከው መጀመሪያ እሱ የመጣለት ለፍቅርዬም ቢሆን የለቀከው ከወገብ በላይ ነበር ያወለከው። ነገ ደግሞ ከወገብህን በታች አውልቀህ በቁምጣ በፓንት የምትመጣ ነው። በነገራችን ላይ comment ኡን ብፈልግ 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 ላገኘው አልቻልኩም ማለት ነው። Comment ጽፎ ማየት ፈልግ ነበረ እና ግን ምንም አልጻፈም። ያው እሱ በአጭሩ ጨልሎ ነው መምጣት የሚፈልገው ይመስለኛል ማለት ነው። አንዴ ተረባርበን ያው ወደ አማኑኤል እንሸኘዋለን ማለት ነው። ለማንኛውም ጥሩ ነው፣ ጭር አይበል። Okay፣ ቀጥሉበት። ነገ ደግሞ እንግዲህ በአብርሽ ቤት እንጠብቃለን። ከነገ ወዲያ በፍቅርዬ ቤት ከተቻለ ግን ነገ በአብርሽን በፍቅር ቤት ብትመጡልን ደስ ይለናል። ትናፍቁናላችሁ። በእውነት ጭር ነው እኮ የሚለው፣ አንድ ቀን 2 ቀን ብትጠፉ እኮ እንዴት እንደሆነ ሚዲያው ማለት ነው። ዲህ ኧረ ነው ተተራመሱ፣ አተራምሱት። ለማንኛውም ቤተሰቦች like፣ share፣ subscribe አድርጉ። ፋንሻ family ዎች የት ናችሁ እንዴ? ቁጥሩ አለ እኮ account ኡ። ያላ ያላ፣ ወደፊት ወደፊት። Share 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 share፣ በቲክቶክ share share አድርጉልኝ guys። Profile ኤን እንትን እያላችሁ ማለት የቲክቶክ profile ኤን የዩቲዩብ profile ኤን እየወሰዳችሁ በቲክቶክ share share አድርጉልኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።